በመደራጀት ላይ የሚገኝ አዲስ ባንክ ከባድ ችግር እንደገጠመው ሰምተናል። አደራጆቹ 9 ሚሊዮን ብር መውሰዳቸውም ተነግሯል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ በመደራጀት ላይ ስለሚገኘው ባንክ ችግር እና ስለሌሎችም ጉዳዮች ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን እንድትቆዩ እንጋብዛለን። በመደራጀት ላይ ባለው ግዕዝ ባንክ ለስራ ማስኬጃ በሚል 9 ሚሊዮን ብር ወስደዋል የተባሉ አደራጅ አባላት መታገዳቸውን ኮሚቴው አሳውቋል። በአንጻሩ የታገዱ ሶስት አባላት መቀሌ የሚገኘውን የባንኩን ጽሕፈት ቤትን የተቆጣጠሩ ሲሆን፣ ጉዳዩን በሚመለከት ባንኩ በቅርቡ ማብራሪያ ሰጣለው ማለቱን ሰምተናል። በመደራጀት ላይ ባለው ግዕዝ ባንክ አደራጅ ኮሚቴ አባላት ከሰሞኑ ተፈጠረ ወይንም ይፋ ወጣ በተባለ ውዝግብ በመደራጀት ላይ ያለው ባንኩ ፈተና እንዳጋጠመው ተነግሯል። በዋነኛነት በውስጥ ችግር ልዩነት አጋጥሞታል የተባለው ግዕዝ ባንክ በሰሜኑ የኢትዮጵያ ክፍል ጦርነት ወቅት የባንኩ አደራጅ ኮሚቴ ሶስት አባላት ለእያንዳንዳቸው 3 ሚሊዮን ብር ለስራ ማስኬጃ በሚል ህገወጥ በሆነ መልኩ ገንዘብ አውጥተው እንደነበር መረጋገጡን የግዕዝ ባንክ አደራጅ ኮሚቴ ምክትል ሰብሳቢና የአዲስ አበባ የግዕዝ ባንክ ጽሕፈት ቤት አስተባባሪ አቶ ቶማስ ኃይሉ ተናግረዋል። ሶስቱ ግለሰቦች ገንዘቡን ለ27 ወራት በእጃቸው ላይ አስቀምጠው ነበር ያሉት አቶ ቶማስ፣ ሰኔ 30 ቀን 2015 ዓመተ ምህረት በተካሄደ ጉባኤ ግለሰቦቹ ገንዘቡን እንዲመልሱ መደረጉን ተናግረዋል። በምስረታ ላይ ያለው ባንኩ በውስጣዊ ችግሮች መፈተኑን የገለጹት የአደራጅ ኮሚቴው ምክትል ሰብሳቢ፣ ሶስቱ ግለሰቦች እግድ ቢወጣባቸውም መቀሌ የሚገኘውን የባንኩን ጽሕፈት ቤት በኃይል ተቆጣጥረዋል ብለዋል። ለፖሊስ የተሳሳተ መረጃን በመስጠት፣ ሕጋዊ ያልሆነ ማህተም በመጠቀምና ሕጋዊ ሰብሳቢውን በኃይል አስወጥተው ቢሮውን ተቆጣጥረውታል ብለዋል። በተደረገው ማጣራት ሶስቱ ግለሰቦች ከሰሞኑ በትግራይ ለሚገኙ የመገናኛ ብዙሃን ሕጋዊነታቸውን አስመልክቶ መግለጫ መስጠታቸውን ተናግረዋል። ሶስቱ የባንክ ሂሳብ ፈራሚ የነበሩት ግለሰቦች ያወጡትን ገንዘብ ከነወለዱ እንዲከፍሉ የተወሰነባቸው ሲሆን፣ 9 ሚሊዮን ብሩን ቢመልሱም ቀሪ ወለዱን እንዲከፍሉ ጥረት እየተደረገ እንደነበርም ገልጸዋል። ግለሰቦቹ ገንዘቡን መውሰዳቸው በውጪ ኦዲተር መረጋገጡንም አክለዋል። አቶ ቶማስ ድርሻ የገዙ ሰዎች ገንዘባቸው የት መድረሱን መጠየቅ አለባቸው ብለዋል። በባንኩ ውስጥ የተፈጠረውን ችግር ለብሔራዊ ባንክ ሪፖርት አድርገናል ያሉት አቶ ቶማስ፣ በዚህ ችግር የተነሳ ተጨማሪ የአደራጅ ኮሚቴ አባላትን ማካተቱንም ተናግረዋል። ሶስቱ ግለሰቦች ችግር እየፈጠሩብን ይገኛሉ ሲሉም ከሰዋል። የግዕዝ ባንክ አደራጅ ኮሚቴ አባላት በቅርቡ ጉዳዩን በሚመለከት ለመገናኛ ብዙሃን መግለጫ የሚሰጥ መሆኑን የተገለጸ ሲሆን፣ አዲስ ቢዝነስን ጉዳዩን በመከታተል በተለይም ለባለ አክሲዮኖች መረጃውን የሚያደርስ ይሆናል። በሌላ በኩል ደግሞ ከ1.8 ሚሊዮን በላይ ደንበኞች የንግድ ምዝገባና ፍቃድ አገልግሎቶች በኦንላይን ማግኘታቸውን ሰምተናል። በሀገር አቀፍ ደረጃ ከ1.8 ሚሊዮን በላይ ደንበኞች የንግድ ምዝገባና ፍቃድ አገልግሎቶች በኦንላይን መሰጠቱን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ሕገወጥ ግብይትና ኮንትሮባንድን ለመከላከል የዲጂታል የግብይት ስርዓትን ማጠናከር እንደሚያስፈልግ ተጠቁሟል። ሚኒስቴሩ የ9 ወራት አፈጻጸሙን ከክልልና ከተማ አስተዳደር ንግድ ቢሮ እንዲሁም ከባለድርሻ አካላት ጋር በአዳማ ከተማ ገምግሟል። የንግድና ቀጠናዊ ትስስር ሚኒስቴር አቶ ገብረ መስቀል ጫላ በወቅቱ እንደገለጹት፣ በሀገር አቀፍ ደረጃ ከ2 ሚሊዮን በላይ ለሚሆኑ ደንበኞች የንግድ ምዝገባና ፍቃድ አገልግሎቶችን በኦንላይን ለመስጠት እቅድ አውጥቶ ለ1.8 ሚሊዮን ደንበኞች አገልግሎት መስጠት ተችሏል። ይህም አገልግሎቱን ለማቀላጠፍ ከፍተኛ አስተዋጽኦ ማበርከቱን ጠቁመው፣ በቀጣይ ሕገወጥ ንግድን፣ ኮንትሮባንድና ሌብነትን በዘላቂነት ለመከላከል የዲጂታል ግብይት ስርዓትን ማጠናከር ያስፈልጋል ብለዋል። የዲጂታል ግብይት ስርዓት ለመጀመር የሚያስችል ስትራቴጂ ዝግጅት ተጠናቆ ለምክር ቤት መቅረቡን አውስተው፣ ወደ ስራ ሲገባ በግብይት ስርዓቱ የሚስተዋሉ ችግሮች እንደሚቀረፉ ጠቁመዋል። በሀገር ውስጥና በወጪ ንግድ እንዲሁም በሪፎርም ዘርፎች ላይ ውጤታማ ስራ መሰራቱን ገልጸዋል። እንደ አቶ ገብረ መስቀል ገለጻ፣ ሚኒስቴሩ ባለፉት 9 ወራት የውጭ ንግድ ገቢን ለማሳደግ በሰራው ስራ ከአጠቃላይ የውጭ ንግድ ከ2.4 ቢሊዮን ዶላር በላይ ገቢ ማግኘት ተችሏል። ሚኒስቴሩ ክትትል የሚያደርግባቸው ከቅባት እህሎች፣ ከጥራጥሬ ምርቶች፣ ከብርና አገዳ ሰብሎች፣ ከጫት ምርት፣ ከቁም እንስሳት እና ከደንና ከደን ውጤቶች እንዲሁም ከቁም እንስሳት መኖ 811.1 ሚሊዮን ገቢ ለማግኘት ታቅዶ 699.1 ሚሊዮን ዶላር ገቢ ተገኝቷል ብለዋል። ይህም የዕቅዱን 86% ሲሆን ከተመሳሳይ ወቅት ጋር ሲነጻጸር 69.8 ሚሊዮን ዶላር ጭማሪ ማሳየቱን ጠቁመዋል። የህብረተሰቡን የኑሮ ውድነት ጫናን ለማቃለል በቅንጅት በተሰሩ ስራዎች በአገር አቀፍ ደረጃ 970 የሰንበት ገበያ ማዕከላት ተቋቁመው አገልግሎት እየሰጡ መሆናቸውን ተናግረዋል። ሌላው በነዳጅ ላይ በተከናወነ የሪፎርም ስራ በነዳጅ ማረጋጊያ ፈንድ ላይ የነበረው 197 ቢሊዮን ብር ዕዳ ወደ 89 ቢሊዮን ብር ማውረድ መቻሉን አመላክተዋል። በቀጣይ ህገወጥ ግብይትንና ኮንትሮባንድን ለመከላከል ዲጂታል የግብይት ስርዓት ላይ በትኩረት እንደሚሰራ ገልጸዋል። ስምንት አስፈላጊ ሰነዶች ተዘጋጅተው ለአምስተኛ ጊዜ የዓለም ንግድ ድርጅት አባልነት ድርድር ለማካሄድ ዝግጅት እየተደረገ መሆኑንም አስረድተዋል። በመድረኩ የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላን ጨምሮ የክልልና ከተማ አስተዳደር ንግድ ቢሮ ኃላፊዎች እንዲሁም የባለድርሻ አካላት ተገኝተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።